በጣቷ ፊት ለፊት ወዳለው በር ጠቆመችኝ። ሰላም የልጅነት ጓደኛዬ ናት። አብሮ አደጌ። ከአንድ ሳምንት በፊት ደውላ እንደ ደበራትና ከቻልኩ እንዳገኛት ጠይቃኝ ነበር። ቅዝቅዝ ባለ ድምፅ እዮብዬ አለችኝ። ሰላምዬ እንዴት ነሽ? ዛሬ ከየት ተገኘሽ ባክሽ? ፈላጊ አጣው እንጂ እኔም አለው እኮ። ሰሞኑን ብታይ ምን እንደሆንኩ እንጃ ድብር ብሎኛል። ከቤት ከወጣው ራሱ ስንት ጊዜ። ወይ አንቺና ድብርት ግን ስትዋደዱ፣ ወይ ለምን አንደኛችሁን ተጋብታችሁ አንድ ላይ አትኖሩም? ሰርግ ደግሰን እወቁልን አላልም እንጂ ከተጋባንማ ቆየን እኮ አለችኝ። ሁሌ ስለምንቀላለድ ንግግሯን ከቁም ነገር ሳልቆጥረው ሰሞኑን እንደማገኛት ነግሬያት ስልኩን ዘጋሁት። ከ2 ቀን በኋላ ደግማ ደወለችልኝ። በባስ ወደ ስራ እየሄድኩ ነበር። አነሳሁትና ሰላምዬ ይቅርታ ጫጫታ ውስጥ ነኝ፣ ከ5 ደቂቃ በኋላ ልደውልልሽ አልኳት። እዮብ በጣም ከፍቶኛል፣ ምትችል ከሆነ አሁን ቤትና በእናት አለችኝ። ግራ ገብቶኝ ምን ነው የተፈጠረ ችግር አለ እንዴ አልኳት። በእናት ዝም ብለና አለችኝ። ከስራ እንደወጣው እንደምመጣ ነግሬያት ስልኩን ዘጋሁት። ቀኔ እጅግ አድካሚ ስለነበር ሰላም ጋር የሚሄዱን ሐሳብ ወደ ነገ አሻግሬ ቀጥታ ቤት ሄድኩና የዋልኩበትን ልብስ እንኳ ሳልቀይር ወደ መኝታ ያመራው። ጠዋት ከእንቅልፌ እንደነቃው ስልኬን አየሁት። Text ገብቶልኛል። ሰላም ነበር የላከችው። ሰዓቱን አየሁት። ምሽት 3 ሰዓት ከ45 ነው የተላከው።
አንተ ግን አትረባም። እሺ እኔ ደብሮኛል ስትለኝ ቶሎ አይደለም የምመጣው። እኔ ጊዜ ሲሆን ግን መጣው ብለህ ቀረህ። ስለ እውነት ግን ትመጣለህ ብዬ ጠብቄ ነበር፣ ግን አልተቀየምኩክም። እሺ እንዳታስብ። ደግሞ ካሁን በኋላ ና እያልኩ አልጨቀጭቅህም። ድጋሚ ማልደበርበት ቦታ ልሄድ ነው። ቻው። እንደምወድህ ደግሞ እንዳትረሳሽ።
ምን ለማለት ፈልጋ ነው? ግራ ገባኝ። ስልኳ ላይ ደወልኩ፣ አይነሳም። ደጋግሜ ሞከርኩ፣ መልስ የለም። እየተዋከብኩ ከቤት የወጣው። የነሰላም ቤት ጋር ስደርስ የውጭው በር ተከፍቷል። ከዚህ በፊት አይቼው የማላውቀው ጥቁር የለበሰ ሰው ከግቢ ወጣ። የሰላም እናት ታመው ስለነበር እሳቸው ያረፉ መሰለኝ። ሰላምን በምን ቃል እንደማጽናናት እያሰብኩ ወደ ውስጥ አመራው። ውስጥ እንደገባው የሰላም እናት ጥቁር ለብሰው ጥቁር በለበሱ ሰዎች ተከበው አየኋቸው። ልቤ ስንጥቅ ሲል ተሰማኝ። ሰማይ ምድሩ ተደበላለቀብኝ። እግሬን እየጎተትኩ የግዴን ተጠግቼ ያገኘሁት ድንጋይ ላይ ተቀመጥኩና ምንድነው ማዘር አልኳቸው። ምንም መልስ አልሰጡኝም። ከጎን ያለችው ልጅ እንባ በተናነቀው ድምፅ ልጃችሁ አርፋ ነው አለችኝ። ማ ሰላም? አው ቢቀልዱ መሰለኝ። እንዴ ትናንት ቀን እኮ በስልክ አውርቻታለሁ። ምን እያላችሁ ነው? ቀንማ ከኛም ጋር እያወራች ነበር። ማታ ነው ክፍሏ ስንገባ ራሷን አንጠልጥላ ያገኘናት አለችኝ። ራሷን ከማጥፋቷ በፊት ይህን ጽፋ ነበር ብላ ከጎን የተቀመጠችው ልጅ ከእናትየው ላይ የሆነ ወረቀት ወስዳ ሰጠችኝ። ተቀበልኳትና ከፍቼ አየሁት።
አይዞሽ የሚለኝ ሰው ብቻ ነበር የፈለግኩት
ይላል።
እጄ ተንቀጠቀጠ። ልቤን እንደ ጦር የሆነ ነገር ወጋኝ። የት ነው አስከሬኗ? አልኳት። በጣቷ ፊት ለፊት ወዳለው በር ጠቆመችኝ። ተነሳውና ወደ ተጠቆምኩበት ክፍል ገባው። የሰላም አስከሬን ነጠላ ለብሶ ሶፋ ላይ ተዘርግቶ ጠበቀኝ። የተንፏቀቅኩ ወደ አስከሬኑ ተጠጋው። እጅ የተንቀጠቀጠ ፊቷን የሸፈነውን ነጠላ ገለጥኩት። የሚያማምሩ አይኖቿ ተከድነው ታዩኝ። ምንም አላረኩም። ፊቷን መልሼ በነጠላው ሸፈንኩትና ተነሳው። ምን ነበርና እንዳለችኝ በመጣ ኖሮ፣ ምን ነበር ከጎኗ ሆኜ ያለሁልሽ ብላት ኖሮ፣ ምን ነበር ጸጉሯን እየደባበስኩ ያስጨነቃትን ነገር ባዳምጣት ኖሮ። ይህ ነው የኔ ጓደኝነት? ጸጸት እንደ እሳት ለበለበኝ። ወረቀቱን እንዲያዝኩ እግሬን የጎተትኩ ከግቢ ወጣሁ።
አይዞሽ የሚለኝ ሰው ብቻ ነበር የፈለግኩት።
ይህ ድምፅ ዕድሜ ልኬን ሲከተለኝ ይኖራል።